ኢትዮጵያ ዘመናትን የተሻገሩ የመተባበር፣ የመቻቻል እንዲሁም የመከባበር ማህበራዊ እሴቶች ባለቤት መሆኗ ይታወቃል። ይሁን እንጂ ከቅርብ ጊዜያት ወዲህ እነዚህን ማህበራዊ እሴቶች የሚሸረሽሩ ተግባራት በተለያዩ አካባቢዎች እየተስተዋሉ ይገኛሉ። ባለፉት ዓመታት እነዚህን የዳበሩ ማህበራዊ እሴቶች እንዲጠፉ ብዙ መጥፎ ስራዎች መሰራታቸውን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ይናገራሉ። ሊቀ ትጉሃን ቀሲስ ታጋይ ታደለ ከኢዜአ ጋር በነበራቸው ቆይታ ኢትዮጵያን ለማፍረስ ያልተሰራ ስራ የለም ብለዋል። እኩይ ዓላማ ያነገቡ አካላት በአንዳንድ ሀገራት ላይ ያጋጠሙ የእልቂት ታሪኮች በኢትዮጵያ ላይ እንዲፈጠሩ የቻሉትን ያህል ቢያደርጉም አልተሳካም ብለዋል። ኢትዮጵያውያን የበርካታ ዓመታት የአብሮነት እሴት ስላላቸው በአንድነት ቀጥለዋልም ነው ያሉት።
የሺህ ዓመታት አብሮነት የጋራ እሴቶች በጣም እጅግ ተቀራራቢ ብቻ አይደለም፣ የተሰናሰሉ ናቸው እና ያ የጋራ እሴቶቻችንን አስጠብቀን መሄድ ለኢትዮጵያውያን ብቻ አይደለም፣ ለአፍሪካም ደግሞም ለዓለምም ይጠቅማል።
በመሆኑም እነዚህን ለዘመናት በአብሮነት እንዲቆይ ያደረጉን እሴቶች ማጎልበት ይገባል ሲሉ ሊቀ ትጉሃን ቀሲስ ታጋይ ታደለ ገልጸዋል። የሃይማኖት አባቶች ልጆቻቸውን የመምከር በተለይም ምክንያታዊነት ያለው ትውልድ በመፍጠር ረገድ ሚናቸውን መወጣት እንዳለባቸውም ያሳስባሉ።
አማኞች ከሆን እስቲ ቆም ብለን እናስብ። ምንድን ነው ጉድለቱ የሚያገዳድለን? መነሻውስ ምንድን ነው? በእውነት ምድራችን ጠባ ነው ወይ? ምንበላውን አተን ነው ወይ? የሚያኖረን ፈጣሪ ነው፣ የሚመግበን ፈጣሪ ነው። ማንም በራሱ እየኖረ ነው ብለን አናስብም፣ እግዚአብሔር ወይንም ፈጣሪ ካላኖረን በስተቀር። ስለዚህ ለመገዳደል ምንድን ነው መነሻው ሊሆነን የቻለው ምንድን ነው የሚለውም በጣም አስጊ ነው። እዚህ አባቶች የደከሙበት የዘመናት ድካማቸው በአንድ የ social media የክፋት አቀንቃኝ ወይንም ቀስቃሽ በሚያነሳው አጀንዳ እየተመራ ነው ትውልዳችን ያለው። እንዴት ከዚህ እንታደገው? እንዴት ወደ እውነት እናምጣው? እንዴት ወደዚህ ትክክለኛ መስመር መንገድ እንመልሰው? የሚሉትን አባቶች በዚህ ላይ መስራት አለብን።
ትምህርት ቤቶች፣ የእምነት ተቋማት እንዲሁም ቤተሰብ ትውልዱ ላይ መስራት እንደሚገባቸው ጨምረው አሳስበዋል። እነዚህ ባለድርሻ አካላት በትውልዱ ላይ ካልሰሩ ለትውልድ መፍረስ ቀዳሚ ተወቃሽ ሊሆኑ እንደሚችሉም ጠቅሰዋል።
ይሄ ባለድርሻ አካል ነው። በትውልድ ቀረጻ ውስጥ አንድ ትውልድ ነው ያለን። ይሄን ትውልድ የተለያዩ ባለድርሻ አካላት ያገኙታል። የትምህርት ተቋማት ያገኙታል። በትምህርት በመንግስት ካሪኩለም ውስጥ የቤተ እምነቶች ያገኟቸዋል። በመንፈሳዊ ሕይወት ውስጥ ወላጆች ያገኟቸዋል። በቤተሰብ ሕይወት ውስጥ። ስለዚህ እነዚህ ባለድርሻ አካላት ተናበው ትውልዱ ላይ በትክክል ምንም አይነት miss ሳያደርግ ይህንም ሊተገብር ይገባል። በዚህ ጉዳይ ላይ ያሉት ክፍተቶችን በጋራ እየተነጋገርን መስራት አለብን። ያለዛ የሀገር መፍረስ፣ የትውልዱን መፍረስ ትልቅ ተጠያቂ እኛም ጭምር ነን ማለት ነው።